አገኘሁ። አስታወሳችሁት? ጸጋ።
ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ። ጥናቱ ራሱ ምን ይላል ተባለ መሰላችሁ? አዎ፣ የአሽሩካ ቻናል subscribe ያደረጉ እድሜያቸው ይረዝማል ተባለ። እንግዲህ ምክንያቱም ዘና ፈታ ስለሚሉ ሳቅ ደግሞ ያው እድሜን ያረዝማል እንደማለት ነው። አዎ፣ subscribe ያላረጋችሁ አድርጉ ለማለት ነው። የሁላ መልካም ቆይታ ይሆንላችሁ። ዘና ፈታ በሉልኝ። ይመቻችሁ። በሳምንቱ አነጋጋሪ የሆነው ዘፈን ጉዳይ የተሰኘው ሚኪያስ ቸርነት featuring ያሬድ ነጉ እና ተሜ ማን ደግሞ ሞዴል ያደረገበት ናኦም ሪከርድስ ላይ የተለቀቀው ዘፈን ነው። እስቲ እንመልከት።
ቢመሽብሽም ቤት ቢቆጡሽም
እማየን
ዛሬ አለቅሽም ቤት ቢቆጡሽም
እማየን
ዛሬ አለቅሽም።
አባቱ።
ሰላም ነው አባቴ።
አለን። ቅር ካላለ የሆነ ጥያቄ ልጠይቅ ነበር።
ችግር የለውም ጠይቀኝ።
እሺ፣ ሰላም ኖት እናት? ከአንተና ከእናት ቀድሞ ቢሞት ቢባል ማን ይሙት ትላለህ?
እንዴ ምን አይነት ጥያቄ ነው? በጣም
ይቅርታ፣ ማለት የራሴ አስተሳሰብ ስላለኝ እሱን ማወቅ ስለፈለግኩኝ ነው።
Weird ጥያቄ።
እንጃ፣ እኔ ከኔና ከእናቴ እንደዚህ አይነት ጥያቄ ሲጀምር ባትጠይቀኝ ደስ ይለኛል፣ ግን ማሰብ አልፈልግም። ግን እናቴ ብትሞት ደስ ይለኛል ከኔ ቀድማ፣ ምክንያቱም
ለምን?
እሷ የኔን ስቃይ ከምትሰቃይ ሞታ እኔ የእሷን ስቃይ እድሜ ልክ ብሰቃይ ይሻለኛል። እሷ የኔን ስቃይ እድሜ ልኳን ከምትሰቃይና እኔ እናቴ ምንም ባትሆን ደስ ይለኛል። ግን እሷ ሞታ እኔ ስቃይ ሙሉ ብሸከም ይሻለኛል። እሷ የኔ ስቃይ አትችለውም።
በጣም አመሰግናለሁ። የኔም አስተሳሰብ እንደዚህ ነው እና አመሰግናለሁ እናቴ።
አዎ፣ ያ የሆነ አጠያየቁ የሆነ weird የሆነ ጥያቄ ነው። ምን አይነት እንደዚህ ይጠየቃል እንዴ ብዬ ነበር፣ ግን መጨረሻ ላይ አስተሳሰብ ያው የሆነ እንደዚህ ነው። እናቶቻችን የእኛን ስቃይ ከሚያዩ እኛ የእነሱን ስቃይ ብናይ ይሻላል የሚል አስተሳሰብም አለ። እናቶቻችንም ደግሞ እንደዛ ነው የሚያስቡት። በእድሜ በጤና ይጠብቅልን ወንድማችን። ህይወት ብርቱ ሰልፍ ነች፣ ቀላል አይደለችም። ብዙ ውጣ ውረድ ይኖርብናል። በዚህ ውጣ ውረድ ውስጥም ጭንቀት ውስጥ እንገባለን። ማን አለ ከጎኔ ብለን ልንጨነቅ እንችላለን። Normal ነው መጨነቅ፣ ማሰብ። ግን ይሄ ጭንቀት ወደ መጥፎ ነገር እንዳይወስደን፣ ራሳችንን እንዳያጠፋን፣ የኛ የምንለውን ነገር እንዳያሳጣን መጠንቀቅ ነው። የዚች እህት መልእክት በጣም ደስ ስላለኝ እንስማው።
በኑሮዬ በዘመኔ ሁሉ የሚያስብልኝ የለም፣ ከጎኔ ሰው የለም፣ ማንም አይዞ የሚለኝ የለም ብለን አንጨነቅ። ከኛ በላይ፣ እኛ ስለ ራሳችን ከምናስበው በላይ፣ ሰዎች ቤተሰቦቻችን ስለኛ ከሚያስቡልን በላይ የፈጠረን አምላክ፣ ለእኛ የሚያስብልን አምላክ ሁሌም አለን። ሁሌም የማይተወን ፈጣሪ አለን። ሁሌም ቢሆን በኑሯችን በአካሄዳችን ሁሉ ማሰብ ያለብን አንድና አንድ ነገር ቢኖር እሱን ብቻ ነው።
Wow, wow, wow! በጣም ደስ የሚል መልእክት። አለባበስሽ፣ አነጋገር፣ ሁለመ ነገራሽ ስርዓት ያለሽ ደስ የሚል ነገር ነው። አዎ፣ በስደት የተለያየ ሀገር የወጣችሁ፣ አረብ ሀገርም የወጣሽ፣ አውሮፓ፣ አሜሪካ፣ ያልፍልኛል ብለሽ ብዙ ነገር አስበሽ አስበ የወጣ ወገኖቻችን፣ በአፍሪካ በሀገር ውስጥም ያላችሁ እንደዚሁ ብዙ ነገር ሊያስጨንቀን ይችላል። ግን ከማን አይበልጥም። የችግራችን ሁሉ ነገር ከፈጠረን ከፈጣሪ አይበልጥም። ለእሱ ሁሉን ነገር እንስጠው ለማለት ነው። በጣም ደስ ስላለኝ ነው መልእክቱ። እንቀጥል።
አገኘሁ። አስታወሳችሁት? ጸጋ።
አንዴ
ወይኔ እናቴ፣ ወይኔ እናቴ፣ ጠጋ ተልከሰከ። በቃ ስሙ ተቀብሎታል፣ ምኑ ተቀብሎታል፣ ደስ ብሎታል። ይሄ ስም እንዴት ነው? በህይወት ታሪክ በፍቅረኛሞች መካከል በጣም ዝነኛ የሆነ ሰው ነው። በየአውቶቡስ ተራው ምናምን ጸጋ ተልከሰከሰች እያለ ነው። እሺ ይመቻ አባቴ። ኧረ አነቃቅ፣ ኧረ አነቃቅ። የአመቱ ምርጥ መንቃት ትላለህ። አይ wo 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 wo።
4 ኪሎ ስሄድ 4 ብር አለች፣ 4 ብር አለች፣ 4 ብር አለች፣ 4 ብር።
5 ኪሎ ስሄድ፣ ስሄድ 5 ብር አለች።
5 ኪሎ
5 ብር አለችኝ። 5 ብር አለችኝ። 6 ኪሎ ስሄድ
6 ብር አለች።
6 ብር አለችኝ።
6 ብር አለች።
6 ብር አለችኝ።
እሺ።
የሶዶዋ ቆንጆ።
የአራዳ ጭዌ በጣም ደስ ይላል። ካምፓስ እያለን ዩኒቨርሲቲ ውስጥ በጣም እንጫወተው ነበር። ይሄ ይመቻችሁ፣ ያምራል። አለባበሳችሁ፣ ሁኔታችሁ። አዎ፣ በባህላችን ዘና የሚል ትውልድ ይፈጠር ብያለሁ። እሺ ሰበ ያዡ ኦ ሰ ሰ ሰ ሰ ይመችሽ። ህዝቤ በቃ ፈታ እያለ ነው። አዎ፣ ምንም አማራጭ የለም ፈታ ከማለት ውጭ።
Arsi, Jimma, Wollo, Borana, Guji, Bale Mountain, Wollega.
ያምራል ያምራል። ዳንሱን ከነ አለባበሱ ነው ያሳየችን። አዎ እንደዚህ። ወደ አጭር የመረጃዎቻችን ስናልፍ ብዙ ጊዜ ግፍ ይፈጸማል። ነገር ግን እነዛ ግፍ የፈጸሙ ሰዎች ፍርድ ተፈረደባቸው የሚለውን አንሰማውም። ዛሬ ሶስት መረጃዎች ይዤላችሁ መጥቻለሁ። ማስቀድመው ፍትህ ሚኒስቴር ያወጣው መረጃ ነው። ሃይማኖት በዳዳ የተባለችው ወጣት በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የማስተርስ ዲግሪዋን ስትከታተል የነበረችው ወጣት በግፍ መገደሏን ብዙዎቻችን እናስታውሳለን ብዬ አስባለሁ። በወቅቱም እጅግ በጣም ብዙዎቻችን ያስቆጣና ያሳዘነ ድርጊት ነበረ። ይህ ገዳዩዋም የ21 ዓመት ፍርድ ተፈርዶበት ነበር። ነገር ግን 21 ዓመት ብቻ አይበቃውም ይሄ ግፍ የፈጸመው ሰው የሚል ክስ በመቅረቡ ምክንያት ክሱን ያቀለሉለት ጉዳዮች ተነስተው 21 ዓመት ብቻ እስር አይበቃውም፣ 25 ዓመት ጽኑ እስራት ይገባዋል የሚል ክርክር በመቅረቡ ምክንያት ይህ ግለሰብ፣ ሃይማኖት በዳዳ የተባለችዋን ወጣት የገደለው ግለሰብ 25 ዓመት ጽኑ እስራት እንደተፈረደበት ሰምተናል ማለት ነው። ሌላኛዋ ግፍ የተፈጸመባት የምናስታውሰው የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችው ተማሪ ጽጌሬዳ ግርማይን ያው በስለት ወግቶ የገደለው ወጣት እሱም እንደዚሁ የ17 ዓመት ጽኑ እስራት ተፈርዶበት ነበረ። ይህም ግፍ በፍቅረኛው የፍቅር ግንኙነት መካከላቸው እንደነበረ ነው እንግዲህ በወቅቱም የሰማ ነው። ነገር ግን ይሄ ቅጣትም የሚገባ አይደለም ተብሎ በተከሳሽ ላይ የ22 ዓመት ጽኑ እስራት ቅጣት ውሳኔ እንዲተላለፍ ተደርጓል ማለት ነው። ከ17 ወደ 22 ዓመት ጽኑ እስራት እንዲደረግበት ክስ በመቅረቡ ያው ማቅለያዎች ምናምኖች ተነስተው ይህም ውሳኔ ተሰጥቶበታል ማለት ነው። ሶስተኛ ፍርድ የተሰጠበት መረጃ ያገኘሁት ታዳጊ ላይ የግብረ ሰዶም አስገድዶ መድፈር ጥቃት የፈጸመ ግለሰብ ጉዳይ ነው። ይሄ በፎቶ ላይ የምትመለከቱት ግለሰብ ታዳጊውን ዳቦ ልግዛለ ብሎ በማታለል የ15 ዓመት ታዳጊን ደፍሯል ነው የተባለው። በሳውላ ከተማ አስተዳደር የ12 ዓመት ታዳጊ ግብረ ሰዶም ወንጀል የፈጸመ ግለሰብ ላይ ውሳኔ የተሰጠበት የሚል መረጃ ከሳውላ ከተማ አስተዳደር ጽሕፈት ቤት ፖሊስ ጽሕፈት ቤት ነው የሰማነው። እንግዲህ ይሄ ነገር ከአዲስ አበባ ከከተሞች ወጥቶ ወደ ክፍለ ሀገር በመግባት በተለያዩ ከተሞች ላይ የተስፋፋ እንደሆነ ነው ይሄ አይነት ነገር ይሄ ፍርድ ማሳያ ማለት ነው። እንደዚህ አይነት ውሳኔዎች ምን ያሳየናል? ሰዎች ወንጀል ፈጽመው የትም መግባት እንደማይችሉ፣ ወንጀል የፈጸሙት ደግሞ ዛሬም ይሁን ነገ ፍርድ እንደሚሰጥባቸው ነው የሚያመለክተው። በርካታ ወንጀሎች ሕፃናት ላይ፣ ሴቶች ላይ፣ ታዳጊዎች ላይ ብዙ ብዙ ግፍ የተፈጸመባቸውን ነገሮች ሰምተናል። የሚመለከተው አካል ሁሉ እየተከታተለ እስከ መጨረሻው ድረስ እንደዚህ አይነት ቅጣቶችን ቢሰጥ መልካም ነው እንላለን። አዎ፣ የሞቱት ሰዎች ህይወታቸው መመለስ ባይቻልም ቀጣይ ደግሞ እንደዚህ ሰዎች በድፍረት ተነስተው ሌላ ሰው ነፍስ እንዳያጠፉ፣ እንዳይደፍሩ፣ ክፉ ነገር እንዳይፈጽሙ ህግ የተቀመጠው ለዛ ነው እና ይሄ መደረጉ ጥሩ ነው። በሚመለከታችሁ አካላት ደግሞ ተከታትላችሁ ይሄ ወንጀል ይሄን ያክል አመት መቀጣት የለበትም፣ ይሄን ያክል መሆን ያለበት ብላችሁ እስከ ዳር ድረስ ተከራክራችሁ መብት ለማስጠበቅ የምትሰሩ ለእናንተ ትልቅ ክብር አለኝ። በርቱልን ነው ምለው። እግዚአብሔር ከእንደዚህ አይነት ክፉ ነገሮች ሁሉ ሰውሮ ህጻናትን፣ ሴቶችን፣ ሁላችንንም ይጠብቀን ነው የምለው። ሌላኛው መረጃ የስራን የተመለከተ ነው። ማፊ ማፊ ዲዛይን በርካታ ጥሩ ጥሩ ነገሮችን እየሰራች ነው። የሀገራችን የፋሽን ኢንዱስትሪ ጥሩ ደረጃ ለማድረስ እየሰሩ ከሚገኙ መካከል ትጠቀሳለች። Fashion designer ማፊ፣ ድምፃዊት የነበረችዋ ማለት ነው። እና ያው በጣሊያን ኤምባሲ ከሰሞኑ እንደዚህ አይነት ጥሩ ዲዛይኖችን በመስራት፣ የሀገራችን ባህሎች በመጠቀም፣ ባህላዊ ስራዎችን በመጠቀም ጥሩ ነገሮችን ስታሳይ ነው የተስተዋለው። ይህም በጣም ደስ የሚል ነው። የሀገራችን የፋሽን ኢንዱስትሪ ወደ ተሻለ ደረጃ ለማድረስ እየጣረች ትገኛለች። ማፊ በርቺልን እንላለሁ። በዚህ አጋጣሚ ከሰሞኑ ዝግጅቷ ተካሂዶ ነበር። ወደ ተከታታዮች ለዛሬ የነበረኝ ይህንን ይመስል ነበረ። ስላከታተላችሁ፣ ምርጫ ስላደረጋችሁን ከልብ አመሰግናለሁ። Subscribe ያላረጋችሁ subscribe እያረጋችሁ አሽሩካ ሚዲያ ቻናላችንም አዝናኝ፣ አስተማሪ፣ የተለያዩ ጥሩ ጥሩ ነገሮች፣ በጎ ስራዎች የሚሰሩበት ሁለተኛው ቻናላችን እንቅስቃሴ እየጀመርን ነው። እሱንም subscribe እያረጋችሁ እንድትማሩ፣ እንድትከታተሉ፣ በጎ ስራ አብራችሁን እንድትሰሩ መልእክቴን አስተላልፋለሁ። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።